ከኢትዮጵያ ብንወድቅ የእነርሱ አገልጋይ ሆነን ክብራችንን ዝቅ አድርገን መኖር እንችል ነበር። እኛ ግን አላደረግነውም። የኢትዮጵያን ከፍታ እንደያዝን፣ ስማ ይሄንን፣ ኢትዮጵያን እንዳሰብን፣ ኢትዮጵያን እንዳለምን እነሆ ለ40 ዓመታት ያህል እዚች ምድር ላይ ኖረናል። ይህ በጣም በጣም የሚገርም የህወሓት ታላቁ ግብ፣ የተቀነባበረው ግብ ከዳንሻ እስከ መቀሌ በተካሄደው ውጊያ 2 ሳምንት ባልሞላ ጊዜ በሽንፈት ተደመደመ። አሁን ተንጠልጥላ ቀረች ሱዳን። ካፈርኩ አይመልሰኝ አይነት ነገር ነው። የሴራ ፖለቲካ ነው የተካሄደው። አብረው ነው የሾረቡት። ግን ቅድም እንዳልኩ ህወሓት ቸኩላ ተሸነፈች። I like this poetic expression፣ ቸኩላ መሸነፏ። አሁን ይገባኛል ላለችው መሬት በጉልበት ወራ ይዛ እኛ ተዋግተን ካስመለስን ለእኛ ይገባኛል ጥያቄው እዛ ላይ አልቋል። በቃ ሁለተኛ እንደማይነሳ እነግርሃለሁ። ሁለተኛ አልጀርስ የሚባል ነገር አይኖርም ኢትዮጵያ ውስጥ። በግርግርና በወሬ ወይም ደግሞ ለማጣጣት ተብለው የታሰሩ ካሉ እኔ እነሱ ቢፈቱ ደስ ይለኛል። እንደውም ምርጫውን በጎና ተፎካካሪ ሊያደርጉ ይችላሉ የሚል እምነት ስላለኝ ይፈቱ። ያው አቶ ልደቱ ተፈቷል፣ ኢንጂነሩም ተፈቷል። ያው የመሰላቸውን እየተናገሩ ነው።
እሺ፣ እንግዲህ ዶክተር ዳኛቸው አሰፋ፣ እንደተለመደው እንግዲህ ግብዣችንን ተቀብለህ እዚህ ስቱዲዮ ድረስ ስለመጣህ ምስጋናችንን ከልብ እናቀርባለን። እንግዲህ እስቲ በተለያዩ ወቅታዊ ጉዳዮች ላይም ጭምር እንወያያለን። እንግዲህ የወልቃይት ተወላጆች ብዙዎቹ ወደ ሱዳን እንደተሰደዱ፣ የተለያዩ አካባቢዎች እንደተሰደዱ ይታወቃልና በቅርቡ በሱዳን የኢትዮጵያ አምባሳደር አቶ ይበልጣል አእምሮ በርካታ የወልቃይት ተወላጆችን በሱዳን የሚኖሩ ሰብስበው አወያይተዋል። ሰፋ ያለ ውይይትና የተለያዩ ስሜቶች የተንጸባረቁበት ውይይት እንደነበረ መረጃዎች ያመለክታሉና አንተም እንግዲህ ተከታትለኸዋልና እንዴት አየኸው? እስኪ ከእሱን ጀምር።
እሺ ጸጋው፣ ስለጋበዛችሁኝ በጣም አመሰግናለሁ። ይህንን ሱዳን በቅርቡ የተካሄደው በኢትዮጵያ አምባሳደርና በሱዳን ውስጥ በሚኖሩ የወልቃይት የጠገዴ ስደተኞች ኢትዮጵያውያን መካከል ለመጀመሪያ ጊዜ ነው ስብሰባ የተካሄደው። እና ይህንን ቴፕ፣ ይህንን document የላኩልኝ የልሳነ ግዑፋን ፕሬዚዳንትና ዋና ጸሐፊ ናቸው። እነ አቶ ነብዩና እነ አቶ ተክሌ መዋሾ። እና አየሁት። በጣም በጣም የሚገርም document ነው። የሚገርም አይነት ጥያቄና መልስ ነው ያለው። እና አሁን ለአንተ ላቀርብ የምፈልገው ምንድን ነው፣ እዛ ቤት ውስጥ የተነሳውን ጥያቄ መንፈስ እና እንደ ኢትዮጵያ የሆነው ያነሱትን ነገር ላጋራ ስለምፈልግ ነው። በሁለት ነገር ይጀምራሉ ሚስተር ጸጋው ወደ እንትኑ ከመግባታቸው በፊት። በመጀመሪያ ሁሉም ያሉት ከተናገሩት ውስጥ ተነስተው ያሉትን ልንገርህ። አንደኛ ምን ይላሉ? ከሁሉ አስቀድሞ እኛን እንደ ሰው ቆጥራችሁ ከዚህ በፊት ለ40 ዓመታት ገደማ ተደርጎ የማያውቀውን ሕዝብ አለ፣ ሰው አለ ብላችሁ ልታናግሩን ስለመጣችሁ በእጅጉ እናመሰግናለን። እያንዳንዱ ጥያቄ አቀረበ ይሄን ብሏል። ከሀገራችን ስንወጣ ማንነታችንን፣ ክብራችን ተገፎ በመኖርና ባለመኖር ትንቅንቅ አስከፊ ጊዜ አሳልፈን እነሆ አሁን ላለንበት የስደት ኑሮ ተዳርገናል ይላሉ። ይህንን ሁሉ ናቸው። እስከ ዛሬ ኢትዮጵያን የሚወክል የሕግ ወይንም የፖለቲካ አካል አነጋግሮን አያውቅም፣ እንደ ሰው ስለማንቆጠር ነው። ይህ በጣም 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 ልብ የሚነካ አነጋገር ነው። ከ40 40 ስንት ዓመት በኋላ መንግስት የሚወክል አካል፣ ህጋዊ የሆነ አካል እዚህ ቦታ እኮ ሰዎች አሉ ብሎ መጥቶ አነጋግሮናል። ለምን ከዚህ በፊት እንደምንም አንቆጠርም ነበር እንደማን እና እናመሰግናለን ብለው ጀምራሉ። ሁለተኛ ረድፍ ላይ ያለው አተያይ ምንን በሚመለከት ነው? ለመሆኑ እኛ ምን አይነት ስደተኞች ነን ብለው ይጠይቃሉ። ይሄ የሚገርም ነው። እዚህም ላይ እኛ ይላሉ ደጋግሞ እዛ ጥያቄ የሚያነሱ ለየት ያልን ስደተኞች ነን፣ what you call refugees with a difference የሚለው። ሌላው የኢኮኖሚ ስደተኛ አለ፣ የመልካም አስተዳደር እጦት ስደተኛ አለ፣ ሌላም ሌላም ስደተኛ፣ ረድፉና ዘርፉ ሰፋ ያለ ነው ካሉ በኋላ የእኛን ግን ከዘር ማጥፋት፣ ከዘር መንቀል፣ ከርስት መንቀል፣ ከማንነት መንቀል ጋር የተያዘ ስደተኝነት ነው። ይህ በጣም ከባድ ነገር ነው። ምክንያቱም ከአንድ ቦታ ለኢኮኖሚ ያልፍልኛል ብሎ የሄደ ወይም ብላ የሄደች ብሔሯ፣ ጎሳዋ፣ ዘሯ እንዳለ ጥላ ነው የምትሄደው እንጂ ያንን የማጥፋት ነገር የለም። ያንን ለማዳን ነው ይሄ ነው ባጭሩ ይላሉ። እንደ ወልቃይቴ፣ እንደ ጠገሌ፣ እንደ አማራ ከመደምሰስ ጋር የተያዘ ስደተኝነት ነው። ይህንን ለመከላከል፣ ይህንን ለማዳን የተካሄደ ስደተኝነት ነው። አሁን በዚህ መግቢያ ከጀመሩ በኋላ ሁሉ እኔ የገረመኝ pattern ኡን ደጋግሜ ስላየሁት ነው። Document ኡን ሰጥቻለሁ። ተወሰነ footage ማሳየት ከፈለክ ማለት ነው። ሌላው የኢትዮጵያዊነት ጥያቄ ይነሳል። እኔን በጣም ስለ ኢትዮጵያዊነት ከተናገሩት ከታዳሚዎቹ ውስጥ አንድ እመቤት ይነሳሉ። የሚገርሙ ናቸው። እኛ ይላሉ ወይዘሮ ተነስተው፣ እኛ በስደትም ላይ ብንኖር የኢትዮጵያዊነትን ከፍታ ይዘን ነው ይላሉ። ይህን ከፍታ የሚለውን ቃል ያዘልኝ። ከኢትዮጵያ ብንወድቅ የእነርሱ አገልጋይ ሆነን ክብራችንን ዝቅ አድርገን መኖር እንችል ነበር። እኛ ግን አላደረግነውም ይላሉ። ይህ ከፍታ የጀርመን ፈላስፋ ሃይዲገር fallness የሚለዋን፣ መውደቅ የሚለውን አለ። ከከፍታ መውደቅ የሚለዋን፣ ስትወድቅ ማንነትን ትስታለህ። ስትወድቅ መሆን የሚገባህን አልሆንክም። ማድረግ የሚገባህን ያላደረግክ ወድቀሃል ማለት ነው። ሴትዮዋም እኮ ያሉት ከኢትዮጵያ ከፍታ አልወደቅንም። የኢትዮጵያን ከፍታ እንደያዝን፣ ስማ ይሄንን፣ ኢትዮጵያን እንዳልን፣ ኢትዮጵያን እንዳሰብን፣ ኢትዮጵያን እንዳለምን እነሆ ለ40 ዓመታት ያህል እዚች ምድር ላይ ኖረናል ይላል። ይህ በጣም በጣም የሚገርም ነው። ስንመለስም በኢትዮጵያዊነት ኩራት ወደ ቀያችን እንመለሳለን የሚል ጠንካራ እምነት አለን ብለው ይህንን ተናግረው ነው የተቀመጡት። ይገርማል። የኢትዮጵያዊነትን ከፍታ እንደያዝን የሚለው የሚገርም የሚገርም እንትን ነው። አራተኛ ኢትዮጵያን አለመርሳት። ይህም ራሱ philosophical foundation ልሰጠው እችላለሁ። መርሳት እና ነፃነት መገፈፍ የተያያዘ ነገር አለው፣ ስትረሳ ማለት ነው። በአራተኛ ያዳመጥኩትና ያስገረመኝ ኢትዮጵያን አልረሳንም፣ እዚሁ ባለንበት community መስርተን ልጆች አፍርተን የተለያዩ የማህበረሰብ ድርጅቶች እንደ ትምህርት ቤት፣ ቤተ ክርስቲያን ወዘተ አቋቁመን እየኖርን ነው። እንደ አቅማችን ኢትዮጵያን እየኖርናት ነው ያሉት። እዚህ ላይ አንድ ደግሞ ያስደመመኝና ያስገረመኝ ነገር ቢኖር ምንድን ነው? የተወለዱ ልጆቻችን አማርኛ ቋንቋና በኢትዮጵያ ባህል ያደጉ ናቸው ብለው ሲናገሩ ልክ እንደ ምስክርነት አንድ ሁለት ወጣቶች ይወጡና እዛው የተወለዱ፣ እዛው ያደጉ፣ በኢትዮጵያ ባህል ቋንቋ ያደጉ ተነስተው የሚናገሩት አማርኛ ስትሰማ አንዱ አሁን 32 ዓመቴ ነው ብሎ የሚናገረው አማርኛ ጉድ ትላለህ። ይሄ የሚያሳየው ምንድን ነው? አለመርሳታቸው፣ ለባህላቸው ያላቸውን ፍቅር፣ ኩራት እና ያንን አርግፈው መተው አለመፈለጋቸውን የሚያሳይ ነው። ሰው 32 33 ዓመት ከቆየ በኋላ ጥርት አድርጎ በአማርኛ ቋንቋ መናገር የቱን ያህል ለሀገራቸው ያላቸውን፣ አባቶቻቸው ያላቸውን ስሜት የሚያሳይ ነው እልሃለሁ። በመጨረሻም አምስተኛ ስለመመለስ ጉዳይ እዛ ክፍል ውስጥ፣ እዛ አዳራሽ ውስጥ ጥያቄ ያነሱት በሙሉ መመለስ እንደሚፈልጉ ወደ ኢትዮጵያ በአጽንኦት ተናግረዋል። ወደ ኢትዮጵያ ተመልሰው ገብተው በጣም የኮሩ ሰዎች ስለሆኑ፣ በራሳቸው የተማመኑ ሰዎች ስለሆኑ፣ ያለምንም እርዳታ ሁኔታዎች ከተመቻቹልን ሰርተን ራሳችንን ጠቅመን አገራችንን እንጠቅማለን የሚል እንትን ነው ያለው። ሌላ እንኳ ነገር መንግስት ማድረግ ቢያቅተው የሀገራችን እንድንገባ ሁኔታ ፈጥሮልን የሀገራችን አፈር በጥብጠን ጠጥተን እንኖራለን የሚል መልእክትና ለአምባሳደሩ ደግሞ መጥተው ስላነጋገሯቸው ትልቅ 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 ምስጋና ያቀረቡበት ስብስብ ነው። So ኢትዮጵያን አሉ፣ ለ40 ዓመታት እዛ ኖረዋል። ኢትዮጵያን አልረሱም። አሁን ግን በዋናነት እዚህ ላይ ነው መሰመር ያለበት አቶ ጸጋው፣ ወደ ኢትዮጵያ መመለስ ይፈልጋሉ። እነኚህን ሰዎች በዚህ ስሜት ወደ ኢትዮጵያ ለመመለስ የማይፈልጉን ሰዎች ዛሬ ነገ ብሎ ችላ ማለት መቼስ በእውነት ሞራል ያስጠይቃል፣ politically ም ትክክል አይሆንም የሚል አቋም ነው ያለኝ። ይህንን ጉዳይ በዚሁ እንትን ልበለው።
ጥሩ፣ እንግዲህ ዶክተር ያው ጥሩ አድርገህ በደንብ ገልጸኸዋል። እንደው ከዚሁ እንግዲህ ሱዳን ጋር እንመለስና እንደሚታወቀው እንግዲህ የሱዳንና የኢትዮጵያ ፖለቲካ ትንሽ የደፈረሰበት ሁኔታ አለ። ከዚህ ከድንበሩ ጋር በተያያዘ እንደምታየው ሁለት ነገሮች አሉ። አሁን የድንበሩ ሰፊ የሆነ አልፋሻጋ የሚባል የለም የእርሻ መሬትን ህወሓት ጋር ሲደረግ ጦርነት እነሱ በመሀል ሰፊ ቦታ እንደወሰዱ፣ የኢትዮጵያ መንግስትም ድንበሩ እስካልተመለሰ ድረስ እና ወደ ነበረበት እስካልተመለሰ ድረስ ምንም አይነት ድርድር በዚህ ጉዳይ እንደማያደርግ የገለጸበት ሁኔታ አለ። እነሱ ደግሞ ያው በኢትዮጵያ ገበሬዎች ሲታረስብን የነበረውን መሬት ነው የወሰድነው፣ መደራደር እንችላለን፣ መነጋገር እንችላለን የሚል ነገር አንስተዋል። ግን ይህንን አጋጣሚ በመጠቀም የተለያዩ ነገሮች ይጠቀሳሉ። አንደኛው የኢትዮጵያን የውስጥ ጉዳይ በመጠቀም ቀደም ሲል ከአፄ ኃይለሥላሴ ጀምሮ የነበረውን፣ ከዛም በፊት የነበረውን የድንበር ውዝግብ በጉልበት ለመፍታት ሱዳኖች ሞክረዋል። ምክንያቱም የኢትዮጵያ ጦር አብዛኛውን አቅሙን TPLF ላይ እየተጠቀመ ስለነበረ አጋጣሚውን እንጠቀም የሚሉ ነው የሚሉ ሰዎች አሉ። በሌላ አቅጣጫ ደግሞ ቀደም ሲልም ሲዘጋጁበት የነበረ ነው። So በራሳቸው የጊዜ time table ተጠቅመው ነው እንትን ያሉት የሚሉ ነገር አሉ። ሌላ ደግሞ ሱዳን የተለያየ አሁን በአሁኑ ሰዓት ወታደራዊ መንግስት አለ፣ የሲቪል መንግስት አለ፣ የተለያየ interest ነው ያላቸው። So አንደኛው ኃይል ነው ይህንን እርምጃ የወሰደው እና ሌላኛው ኃይል የማሳወቅ ስራ የሰራውና የሆኑ የግለሰቦች ውሳኔ ነው የሚሉ ሰዎችም አሉ። እንደ ዶክተር አንተ እንዴት አየኸው ይህን ነገር በተመለከተ?
Well፣ እኔ እንዴት ነው የማየው መሰለህ? በመጀመሪያ ሱዳን ኢትዮጵያ በውስጥ ግጭት፣ በውስጥ ችግር ተወጥራ ተይዛለች እና ጊዜው አሁን ነው። ይገባኛል ጥያቄውን እልባት የምሰጠው አሁን ነው። ኢትዮጵያ አትኩሮቷን ወደ ሌላ ባደረገችበት ጊዜ እኔ ይህንን ክፍተት ተጠቅሜ ግቤን እመታለሁ ብላ ተነሳለች የሚባል አተያይ አለ። ይህ አተያይ ሙሉ ለሙሉ ስህተትም ባይኖር እኔ ግን ቅደም ተከተሉ ላይ ችግር አለው ባይ ነኝ። እኔ የምገምተው ልንገርህ፣ ህወሓትና መሪዎችና የፌዴራል መንግስቱ ግጭት ውስጥ እንደሚገቡ ማንም የሚያውቀው ነበር። ሱዳን ይህን ግልጽ አድርጋ ታውቃለች። እና እስከ መጨረሻ ድረስ በየትኛው ወገን ነኝ የሚል ስታመነታ ነው የቆየችው። መጨረሻ በግብፅ አደራዳሪነት የአንቺ interest የሚሆነው ከህወሓት ጋር በመሰለፍ ነው። ይሄ ይገባኛል የምትሉን መሬት ወይም ሌላም ነገር የምታገኘው ከህወሓት ጋር በመቆም ነው የሚል የግብፅ አደራዳሪነት የበላይነትን የያዘ ይመስለኛል። እና ህወሓት ጦርነቱን ሲጀምር ግብፅ መጀመሪያ ማናት ሱዳን በብርጌድ ጦሯን ጠጋ አድርጋለች ከ4 ከ5 ቀን በኋላ። ይህ ቀድሞ የተዘጋጀ ነገር ነው። ግብፅ ያው ከጀርባ አለች እና የፕላኑ ምንድን ነው? የህወሓት ጦር ሲሆን ያሸንፋል፣ አሊያም ግን ለብዙ ጊዜ ገትሮ የማዕከላዊ መንግስትን የፌዴራል ጦሩን ገትሮ ይዛል ነበር። ሆኖም ግን እንግዲህ መቼም ጦርነት ላይ ሁልጊዜ እንዳቀድከው ስለማይሆን አንድ ወንድሜ እንዳጫወተኝ እየጠቀስኩት ነው። ህወሓት ቸኩላ ተሸነፈች አለ። ይሄ በጣም poetic ነው። ቸኩላ ተሸነፈች። የግብፅ፣ የሱዳን፣ የህወሓት ታላቁ ግብ የተቀነባበረው ግብ ከዳንሻ እስከ መቀሌ በተካሄደው ውጊያ 2 ሳምንት ባልሞላ ጊዜ በሽንፈት ተደመደመ። አሁን ተንጠልጥላ ቀረች ሱዳን። ካፈርኩ አይመልሰኝ አይነት ነገር ነው። እና እሺ አሁን ያው ገፋ ብላ የውስጧንም እንዴ መሰለ እንደዚህ ያለ ችግር ሲመጣ ዝም ብሎ አንድ ትርክት አይገልጸውም። የውስጥም ችግር አላት። ምንም ችግር ነገር እኮ የለውም። Nationalist መስሎ ሰራዊቱ ወታደሩ ለመቅረብ ይፈልጋል። የባለ ሀብቶችም የሚቀሰቅሱት ነገር ሁሉም ነገር ሄዶ ሄዶ ግን በግብፅ አጋፋሪነት አነጋጋሪነት ኢትዮጵያን ጣጣ ውስጥ ለመጨመር እና እነሱም የሚገባቸው ላገኙ እነኚህም ደግሞ ወደ በትረ መንግስታቸውን መልሰው ለመጨበጥ የተካሄደ የቅንብርና የሴራ ፖለቲካ ነው የተካሄደው። አብረው ነው የሾረቡት። ግን ቅድም እንዳልኩ ህወሓት ቸኩላ ተሸነፈች። I like this poetic expression፣ ቸኩላ መሸነፏን ይላሉ። እና እንደዚህ ነው። እኔ እነ ዶክተር አብይ እና ጓደኞቻቸው ያሳዩትን መረጋጋትና የበሰለ ፖለቲካ ሱዳን የሚመለከት ደጋፊ ነኝ። በሁለት በሶስት front አሁን ጦርነት አይከፈትም። ጦርነት ደግሞ as a last resort መሆን ያለበት ነው። መውጫ ስታጣ መጨረሻ ላይ የምትገባበት ነው። እና ያላለቀ ቢዝነስ አለን፣ ያላለቀ አንዳንድ ነገሮች ስላሉ እዛ ላይ ማተኮር ነው። እርግጥ ነው አንዳንድ አርሶ አደሮች እየተጎዱ ነው። ግን ቢሆንም አሁን የሚታየው የኢትዮጵያ የዲፕሎማሲና የ political እንቅስቃሴ እኔ በጎ ነው የሚል አቋም ነው ያለኝ።
እንደው ዶክተር፣ አንዳንድ ሰዎች ምን ይላሉ? ሱዳን ይህንን አይነት እርምጃ በመውሰዷ ከምንም በላይ loser ናት የሚሉ ሰዎች አሉ። ምንድን ነው፣ እንደሚታወሰው ሱዳንና ኢትዮጵያን በኤሌክትሪክ የማስተሳሰር ስራዎች ሲሰሩ ነበር። የተወሰነ power ግንኙነትም አለ። የተወሰነ ኃይልም ኢትዮጵያ ትሸጣለች። በባቡር የማስተሳሰር፣ ፖርት ሱዳን የመጠቀም እቅዶች ነበሩ።
የንግድ ግንኙነትን የማስፋት ስራዎች ነበሩ። Even የሱዳን ኢንቨስተሮች በብዛት ወደ ኢትዮጵያ እየመጡም ወደ ባህር ዳርም ጎንደርም ብዙ ፋብሪካዎች እንዳሏቸውም ይታወቃል። እና በዚህ ላይ ሱዳንና ኢትዮጵያ በተለያየ ጊዜ በነበሩበት የፖለቲካ ሰጣ ገባ፣ ለምሳሌ ደቡብ ሱዳን ስትገነጠል ትልቅ አስተዋጽኦ በመንግስቱ ጊዜ እንዳደረገ የሚታወስ ነው። የኤርትራ አማጽያንን እንደዚሁ ደግሞ የሱዳን በኒሜሪ ጊዜ በተለያዩ ጊዜ ሲደግፉ እንደነበር የሚታወስ ነው። እንዲህ አይነት ፖለቲካ መጠላለፍ ውስጥ አሁን አብሮ ከመስራት፣ አብሮ ከመኖር፣ አብሮ ከማደግ ይልቅ ክፍተት ፈጥሮ ችግር ውስጥ የመግባትና እንደዛ አይነት የሱዳን ደግሞ እንደሚታወቀው አሁን እንግዲህ የዳርፉር ችግር አለ። ገና ምርጫ ያካሄዱ ነው ከተወሰነ ጊዜ በኋላ። ወታደሩ ኃይልና እንትኑ በጥምር ነው ስልጣን የያዙት። እንደውም አሁን ወታደሩ ኃይል እያመዘነ መጣ የሚባልበት condition ም አለ። በዚህ ሁሉ ሱዳን really ከኢትዮጵያ ልታገኝ የሚገባትን ነገር የትብብር፣ አንድ የመሆን፣ አብሮ የመስራት፣ በናይልም ጉዳይ እንደዚሁ አታጣም ወይ? Really እንደው ምንድን loser አትሆኑም ወይ? እንደው ዶክተር እስኪ እዚህ ላይ ትንሽ እንደው አንድ ሀሳብ ስጠኝ እስኪ።
ይሄ ብቻ አይደለም። ምንጊዜም ሱዳን ትልቅ ሀገር ናት እኮ እና እኛም ትልቅ ነን። እንደ ጥሩ ጎረቤት እየተረዳዳን መኖሩ ለሁለታችን ያዋጣናል። ሱዳን እኛ ጋራ ይሄ confrontational stance፣ የግጭት አዝማሚያ ይዛ መቀመጧ ለእኛም በጎ አይደለም። እውነቱ ግን ምንም ማድረግ አንችልም። ብዙ ጊዜ ዲፕሎማቶች እንደሚሉት በአንድ እጅ አታጨበጭብም። ሌላው ምንድን ነው፣ ይገባኛል ጥያቄ በጠረጴዛ ዙሪያ ነው መፈታት ያለበት። አሁን ይገባኛል ላለችው መሬት በጉልበት ወራ ይዛ እኛ ተዋግተን ካስመለስን ለእኛ ይገባኛል ጥያቄው እዛ ላይ አልቋል። በቃ ሁለተኛ እንደማይነሳ እነግርሃለሁ። ሁለተኛ አልጀርስ የሚባል ነገር አይኖርም ኢትዮጵያ ውስጥ። አንድን ሰው ታሸንፈውና በትግል እንደገና ደግሞ በቦክስ ግጠም የሚባል ነገር የለም። ይህንንም ልታጣ ትችላለች። የኢትዮጵያ መንግስት ክፍት ነው። ይህንን ቦታ ልቀቂውና የቀድሞው status quo ante ይመለስና በሶስተኛና በአራተኛ ሰው እንደራደር። ይሄ በጣም ተገቢ የሆነ አቋም ነው ያለኝ። አቋም ነገር የለም። ወደፊቱንም እያሰቡ ይመስለኛል። የሚበጀን በሰላም ብንኖር ነው፣ ለመጠቃቀም እንችላለን። ሌላው ደግሞ ሱዳን በእውነት በግለሰብ ደረጃ ለብዙ ኢትዮጵያውያን ውለታ የዋለ ሀገር ነው። የስደት ሀገራችን ነው። ተሰደንበታል። ህዝቡ ተቀብሎን ኖረንበታል። እኔ ባልኖርም ወንድሞቼ ወገኖቼ ኖረውበታል። ያንንም እኮ ውለታ ታሳቢ በማድረግ ነው የሁሉ ትዕግስት ያለው፣ ገባ? እና ሱዳን ጋራ መጋጨቱ አሁን እኛም ቅድም ያነሳናቸው refugees እኮ ያሉት ሱዳን ያሉ መጋጨቱ በእኛ በኩል እንደ ውለታ ቢስም እንዳይመስል በጣም በጣም humanitarian በብዙ ጠለላ የሰጠ ህዝብ ስለሆነ አሜሪካን ሀገር ያሉ ስደተኞች በሱዳን ያለፉ የሱዳን ህይወታቸውን ሲያነሱ በፍቅር እንደሚያነሱ ስለማቅ ነው። ይህን ማንሳት ይኖርብኛል። ዝም ብሎ ክፉ ህዝብ አይደለም የሱዳን ህዝብ፣ ደግ ህዝብ ነው። አብሮ የሚያበላ የሚያጠጣ ነውና በጭንቀታችን ጊዜ ታድሞናል። አሁን እንግዲህ በተለያየ ጊዜ አፍሪካ ውስጥ የሚገርሙ የሚገርሙ አይነት አመራር መጥቷል እና እንደዚህ አይነት ወደ ጠላትነት የሚያስኬድ አይነት መንገድ መርጠዋል። I hope በፖለቲካ ነገሮቹ ይፈታሉ። አለበለዛ ግን ያው ወደማይቀረው የ military ግጭት እንገባለን ማለት ነው። ምክንያቱም ኢትዮጵያም ዝም የምትል አይመስለኝም። የተወሰነ መሬት ተወስዶባት እልሃለሁ እና I hope ነው።
ጥሩ። እስኪ ወደ የትግራይ እንግዲህ ጉዳይ እንመለስና ከጦርነቱ በኋላ በከፍተኛ ደረጃ የሚነሱ ነገሮች አሉ። በአብዛኛው በተለይ በምዕራባውያኑ በኩል፣ በአሜሪካ፣ በአውሮፓ ህብረት፣ በተለይ ደግሞ እንደ ሀገር ደግሞ በፈረንሳይም በእንግሊዝም በጀርመንም የተለያዩ ነገሮች ይነሳሉ። በቅርቡ እንኳን የጀርመኗ መራሂት ለጠቅላይ ሚኒስትር አብይ ደውለው ነበረ። የማክሮን የፈረንሳዩ እንደዚሁ ስልክ ደውለው እንደነበረ ተገልጿል። የአሜሪካ ውጭ ጉዳይ ሚኒስትር አዲሱ የጆ ባይደን እንደዚሁ ለጠቅላይ ሚኒስትር አብይ አህመድ ደውለው ነበረ። ይኸው ሁሉም የሚያነሱት ከዚህ ከትግራይ ጋር በተያያዘ ነው እና የእርዳታ የሚሰጥበት ሁኔታ በሩ ክፍት ይሁን የሚሉ ነገሮች አሉ። እዛ አካባቢ ምን ሆነ፣ ምን ተከሰተ የሚለውን ነገር ደግሞ investigate ይደረግ በ independent አካል የሚሉ ነገሮች አሉ። የተለያዩ ጥያቄዎች ይነሳሉ። በቅርቡም እንኳን የአራቱ የቀድሞ በኢትዮጵያ የአሜሪካ አምባሳደር ደብዳቤ ጽፎ ነበር ለጠቅላይ ሚኒስትር ዶክተር አብይ አህመድ። State Department ኡም እንደሚታወሰው እንደዚሁ በዚህ ጉዳይ ላይ መግለጫ ያወጣበት ሁኔታ አለ። ይህንን የኤፒ በስፋት ዘግቦታል እና ከፍተኛ ጫናዎች አሉ። አሁን በግልጽ እንደዚህ መንግስት አይናገረው እንጂ የሚታዩ ጫናዎች አሉ። ከሰብአዊነት፣ ከእርዳታ አቀራረብም፣ open access ትግራይ ይሁንልን ከሚል አንጻርም ይሄ አለና ይሄንን እንዴት ታየዋለህ? እንደው በተለይ ደግሞ ኢትዮጵያ ውስጥ እንግዲህ እንደሚታወሰው ለ4ና 5 ዓመታት ከፍተኛ የህዝብ መፈናቀል፣ የውስጥ ግጭት በኦሮሚያም በአማራም ክልል በቤኒሻንጉል የተከሰተበት ሁኔታ ነበር። ግን as such ያን ያህል የወጣ ድምፅ አንሰማም እና አሁን why በትግራይ ላይ በዚህ ደረጃ tone ኡ ከፍ አለ? እንደው እንግዲህ እንደሚታወሰው ዶክተር ካስታወስከው ኢትዮጵያ ከሶሪያ ቀጥሎ ሁለተኛ የተፈናቃይ ሀገር ያለባት ተብሎ እስከ መጠቀስ የደረሰች ሀገር ናት። ወደ 3 ሚሊዮን የሚጠጋ ህዝብ internally displaced እንደሆነ ነው ሲነገር የነበረው ባለፉት ዓመታት። እና ይህን ያህል tone ኡ እንዴት ከፍ አለ ዶክተር ለማለት ፈልጌ ነው። ሀገራዊ እንትኑ አጠቃላይ እንትን ያሳያሉ ወይ? እንደው እስቲ እዚህ ላይ ትንሽ እንደው።
Okay፣ እኔ እንዴት እንደማየው ልንገርህ። እንደ አንድ ዜጋ በሶስት ነው የምከፍለው እኔ ትግራይን አሁን በሚመለከት። አንደኛ የራሳችን ወዳጆች የሆኑ፣ ለኢትዮጵያ በጎ የሚመኙ ስልጣን ላይ ያሉ ሀገራት በአምባሳደሮቻቸው በዲፕሎማቶቻቸው በኩል እስቲ ከፈት አድርጋችሁ አሳዩን፣ ምን እየተካሄደ ነው? Concern አለን፣ እርዳታ ማስገባት እንፈልጋለን፣ መመልከት ይኖርብናል። እንዴት ነው የትግራይ ህዝብ ሁኔታ ብሎ መጠየቃቸው እኔ ክፉ አይመስለኝም። ኢትዮጵያንም ለመጉዳት ከመነሳት አይመስለኝም። ሁለተኛው ክፍል በደንብ በገሃድ ተከፍለው የሚሰሩ disinformation፣ misinformation፣ ፕሮፓጋንዳ የሚሰሩ strategically በየቦታው የተሰለፉ ኃይሎች አሉ። ህወሓት ለረዥም ጊዜ ሀገሪቱን ሲያስተዳድሩ ያው ሲከፍሏቸው የነበሩ አሉ። እነሱ አሉ። እነሱ spill over እየሄደ influence የማድረግም ትንሽ አቅም አላቸው። አሁን የሚያደርጉት ምንም በአሃዝ ብትለው በተለያየ ነገር ምንም እንደው የጋዜጠኝነትን መስፈርት በማያሟላ ደንበኛ mercenary ስራ የሚሰሩ አሉ። ትልልቅ ሰዎች ሽማግሌዎችም ተዋርደዋል። ሁለተኛው ካምፕ ያለ። ሶስተኛ ደግሞ የራሳችን የ communication ክፍተት አለ። እኛ ማድረግ የሚገባንን አላደረግንም። ወደፊት ግን ማድረግ ይኖርብናል። አሁን ግን ትልልቆቹ ሰዎች ስልጣን ላይ ያሉት ይህን ነገር እያሰቡበት ነው ያሉት። ገባ? እኔ ያነጋገርኳቸው አንዳንድ ለብዙ ጊዜ አውሮፓ የኖሩ የተማሩ ብዙ connection ያላቸው አሉ። ምንድን ነው፣ አንደኛ የተጠናከረ lobbyist ያስፈልጋታል ኢትዮጵያ፣ ብር መክፈል አለባት። ይህ ዓለም እንደዚህ nasty የሆነ ዓለም ነው። ሁለተኛ በተደራጀ መልኩ ለእነኚህ ሰዎች መልስ የሚሰጡ ኢትዮጵያን፣ አውሮፓ፣ አሜሪካ ምን ያሉ ኢሳት እንደሚለፋው አይነት አሰባስቦ መንግስት በዚህኛው በኩል ስራ መጀመር አለበት የሚሉ አሉ። ለዚህም ደግሞ ጆሮ እየሰጠ መንግስት እንደሆነ መረጃ አለኝ። አንዳንድ ነገር እያነጋገሩ ነው ያሉት። እና አሁን እንግዲህ ይሄ በዚህ እንዳለ ነው የምልህ። በረድፍ በሶስተኛው ረድፍ ባስቀምጥ ጊዜ አንደኞቹ ከበጎ ከማሰብ፣ ሁለተኛው የተከፈለው የ mercenary camp አለ። በትግራይን አክቲቪስቶች፣ ዳያስፖራ እንትኖች fund raise እየተደረገ የሚሰራ ስራ አለ። እነ በሬ ወለደ አሉ። ሶስተኛው የራሳችንን ማስተካከል አለብን። ግን እዚህ ላይ ጸጋው ልንገርህ፣ አሁን በቅርብ በዚህ 2 ቀን እንኳን shift እያየ ነው። የአሜሪካን የባይደን መንግስት ከተናገረ በኋላ የጀርመኑም የፈረንሳዩም ዶክተር አብይ ጋር እንቆማለን ተባለ። ዶክተር አብይም ጻፉ የተወሰነች ነገር። ትናንትናና ዛሬ ደግሞ የወጡ አሉ ወረቀቶች፣ ትንሽ ወሳኝ ወሳኝ የሆነ current ኡን ትንሽ ሊያስገለብጡ የሚችሉ ወረቀቶች እየወጡ ነው። አሁን ያለነው በዚህ ሁኔታ ላይ ነው ያለነው። እኔ ያለውን field ላይ ያለውን ሁኔታ ትግራይ ውስጥ ስለማላውቅ ነው የምልህ። Communication ኑ የምን ሁሉ ተቋርጧል። የውጭ እርዳታ ሰጪዎች ቢገቡ ምን ይመስላል ምን አይመስልም የሚለው መጀመሪያ ምርጫ ለመንግስት ተውና እኔም ግን ማየት እፈልጋለሁ። ገባ? ሁልጊዜ ዳኝነት ከሶስተኛ አካል ነው የሚፈልቀው እና ዝም ብለን መንግስት የሚነግረን ብቻ ይዘን ርቀን እንዳንሄድ እኔ ይግቡ ከተቻለ risk ያለው ይመስለኛል። ለምን የልዩ ኃይሉ ተበታትኖ በትንሽ ትንሽ ብርጌድ ያው አንዳንድ ቦታ ትንኮሳ ማካሄዱ አይቀርም። ያኑ ታሳቢ አድርገው ግን በኢትዮጵያ በኩል ምንም አይነት crime እና ወንጀል ይሄ የሚያናፍሱት ነገር እንዳልተካሄደ ገብቶ ቢያውም ለእኛም ትልቅ የዲፕሎማቲክ እፎይታ ይሰጣል የሚል እምነት ነው ያለኝ። እኔ እንደዛ ነው የማየው።
ጥሩ ዶክተር፣ ሌላ እንግዲህ
እንደውም አንተ ነህ ከኔ expert እዚህ area፣ ብትናገር ደስ እኔ ብጠይቅ ተራ ብንለዋወጥ ደስ
ችግር የለውም፣ ችግር የለውም። ሌላ እንግዲህ በጣም ወሳኝ ነገር አሁን ስድስተኛው ሀገራዊ ምርጫ እየመጣ ነው እና አሁን እንግዲህ already የምርጫ ቦርድም የጊዜ ሰሌዳውን ግልጽ አድርጓል በመቼ ምን እንደሚከናወን። ሆኖም አንዳንድ ጥያቄዎች በተለያዩ ጊዜያት የሚነሱ ነገሮች አሉ። የፖለቲካ ፓርቲዎችም የሚያነሱት አሉ። አባሎቻችን ታስረዋል፣ በሙሉ አቅማችን ወደ ምርጫ ልንገባ አንችልም፣ ከምርጫው ሂደት አጠቃላይ ልንወጣ እንችላለን የሚሉ ሰዎች አሉ እና የታሰሩ ሰዎች መፈታት አለባቸው፣ የታሰሩትም politically ነው የሚሉ ሰዎች አሉ። መንግስት ደግሞ already የህግ ጥሰት ፈጽመው ነው፣ ጉዳያቸው በህግ ነው የሚታየው የሚልም አለ እና የፖለቲካ አጠቃላይ ምርጫው ጥሩ ውድድር እንዲኖረው፣ መንፈሱ የተሻለ እንዲሆን መንግስት በህግ የታሰሩም እንኳን ቢሆኑ በፖለቲካ አግባብ ፈቶ ምርጫው የተሻለ እንዲሆን፣ የተሻለ ውድድር እንዲኖረው ማድረግ አለበት የሚሉ የተለያዩ አስተያየቶች በተለያዩ አቅጣጫ የሚነሱበት ነገር አለና እንደው ይሄን በተመለከተ።
ይሄድና አዳላቢ በሚል referee ውን ይመታዋል። Referee ይወድቃል። ጭራሽ ሊደበድበው ይገላገላል። ይሄ ልጅ ይያዛል። የኳስ ፌዴሬሽኑ ይሰበሰብና 2 ዓመት ቅጣት እንዳይጫወት ይሰጡታል። በመሀል አንድ ዓመት እንደተከለከለ የኢትዮጵያ ቡድን አንድ ወሳኝ ጨዋታ ቀረው ወደ ለአፍሪካን ዋንጫ ለመግባት። ተመካከሩና እነዛ የፈረዱበት ሰዎች ይህን ሰውዬ ፈቱትና አጫወቱት። አሁን እንግዲህ ተመልከት፣ ለማሸነፍ ብለን ሕግ ጣስን። ይሄ ትንሽ ከባድ ነው። አንድ ይህንን ያዝልኝ ጸጋው። ሁለተኛ ግን እንደዚሁ ዝም ብለው እንዲሁ በግርግርና በወሬ ወይም ደግሞ ለማጣጣት ተብለው የታሰሩ ካሉ እኔ እነሱ ቢፈቱ ደስ ይለኛል። እንደውም ምርጫውን በጎና ተፎካካሪ ሊያደርጉ ይችላሉ የሚል እምነት ስላለኝ ነው። ይፈቱ። ያው አቶ ልደቱ ተፈቷል፣ ኢንጂነሩም ተፈቷል። ያው የመሰላቸውን እየተናገሩ ነው። ሌሎቹም ቢፈቱ ግን መለየት ያለብን ጉዳይ አለ። የምንለየው ደግሞ በዚህ በዘር በጎሳ በምን አይደለም። የእኛን ሰዎች አስሮ እነከሌን ፈታ የሚል እንደሚመጣ ግን ለዚህም መንግስት ጆሮ መስጠት የለበትም። ፍትህ የምናገኘው ከዚህ ወገን አስሬ ያለውና ከዛ ወገን ልሰር በማለት አይደለም። ዩኒቨርሲቲ እኔና ፕሮፌሰር መራራን ሲያባሩን አንድ አማራ አንድ ኦሮሞ ብለው ነው ሲስቁ የነበሩት። እንደ ማጣጫም ነው የተወሰድነው። ፍትህ በእንደሱ አይገኝም። ገባ? ካጠፋ እኔም ብቻ ማባረር ይችላሉ። ካጠፋ መራራን ማባረር ይቻል ነበር። እና ይሄ ነው የምልህ። ሌላው ምርጫው የግድ መካሄድ አለበት። የምርጫዋ አጋፋሪ ጠንካራ ሴት ናት የሚል እምነት አለኝ። ወይዘሪት ብርቱካን ሚደቅሳ ደጋግመን እንዳየነው የምትወስናቸው ነገሮች ለእኔ ብርቱካንን የሚያንጸባርቁ ናቸው፣ ተመችተውኛል። እና አዲሱ ተቋም አድሎት በሌለበት መንገድ ተፎካካሪዎቹ ተወዳዳሪዎቹ ቀርበው ህዝብ የመረጣቸው ሰዎች ወደ ፓርላማ ይገባሉ የሚል እምነት አለኝ። ይሄን ነው የምፈልገው።
ጥሩ ዶክተር፣ እንግዲህ የምትጨምረው ካለ፣ ቀረ የምትለው ነገር ካለ፣ እኔ almost ጥያቄዎችን ጨርሻለሁ። ጥሩ ተወያይተናል።
በጣም ጥሩ ነው። የዚህ የ refugee ዎቹ ጉዳይ በጣም አሳሳቢ ነው እና እንደዚህ አይነት ኢትዮጵያውያን ያሉበት ቦታ እኛም ሁላችንም ዝም ማለት አይገባንም። ወደ ሀገራቸው ወደ ቀያቸው መመለስ እንዳለባቸው 2፣ 3፣ 4 ዓመት አሜሪካን ሲኖሩ ኢትዮጵያን ረስተው ይሄ የምትበሉት እንጀራ ምን ነበር ስሙ የሚሉ ያሉበት ቦታ 32 33 ዓመት ኖረው ወጣቱ በጠራ አማርኛ የሚናገሩ ኢትዮጵያውያን የኢትዮጵያን ከፍታ ይዘን ኖረናል የሚሉ ኢትዮጵያን ወደ ሀገራቸው መመለስ በጣም ከባድ አይመስለኝም። እና እዚህ አሁን የሚቀጥለው ፕሮጀክታችን እሱ ነው የሚሆነው እልሃለሁ።
ጥሩ።
በጣም አመሰግናለሁ ጸጋው።
ዶክተር ዳኛቸው፣ እኔም ከልብ አመሰግናለሁ። እንግዲህ እዚህ ድረስ ግብዣችንም ተቀብለህ መጥተህ ጥሩ የሆነ ሀገራዊ አስተያየቶችን ስለሰጠህን ምስጋናችን ከፍ ያለ ነው።
እውነት እኔም በጣም ነው ደስ ያለኝ።